ጾታዊ ባርነት ምን ማለት ነው? Objectification፣ አንደኛው መገለጫው objectification ነው። ያ ማለት ምን ማለት ነው? ሴቶችን የወሲብ መጠቀሚያ አድርጎ የማየት ችግር ማለት ነው። እንደ አመለካከት ሲሆን በሽታ ነው። ከዛ ደግሞ ይሄ ወደ አካላዊ ችግር ይፈጠራል። እንዴት የሚለውን እናያለን። እንደ አመለካከት በሽታ የተባለው ምንድን ነው? ሴቶችን ወሲባዊ መጠቀሚያ ብቻ አድርጎ ማየት፣ እነሱን ከወሲብ ጋር ብቻ ማስተሳሰር ችግር፣ ይሄ በጣም serious የሆነ ችግር ነው። ውበትን ብቸኛ quality አድርጎ መመልከት፣ በቃ ሴት ከውበቷ ሌላ ሀብት እንደሌላት፣ የምትሰጠው ነገር ተሳትፎ ግብአት እንደሌላት አድርጎ መመልከት፣ ይሄ በአመለካከት ደረጃ ትልቅ በሽታ ነው። ውበትን ብቸኛ መስፈርት አድርጎ መመልከት፣ ከቁንጅና ጋር ሁሉንም ነገር ማያያዝ፣ በእኛ መስፈርት ቆንጆ የምንላት ከሆነች በቃ ሁሉንም ነገር መቀበል፣ መልክን እንደ መስፈርት አድርጎ የመጠቀም ችግር፣ ይሄ በጣም serious ስህተት የሆነ ነገር ነው። ከዛ ውጭ ደግሞ ሴት ልጅ እንደ መጠቀሚያ የመመልከት አመለካከት አካላዊ ሲሆን ደግሞ ወደ ወንጀልነት ያድጋል። እንዴት ካልን ሴትን የሁሉ ነገር ማሻሻጫ የማድረግ በሽታ፣ ይሄ በተለይ ምዕራቡ ዓለም በስፋት የሚታይበት ነው። ሁሉንም ነገር ለማሻሻጥ የሆነች ሴት እርቃኗን መቆም አለባት። መኪና ለመሸጥ ሴት መቆም አለባት። ሳሙና ለመሸጥ ሴት መቆም አለባት። ሁሉንም ነገር ሴትን አሻሻጫ፣ አካሏን attention grab ማድረጊያ ወይም የሰዎችን አትኩሮት መሳቢያ አድርጎ የመመልከት በሽታ፣ ይሄ ራሱ የ objectification አካል ነው። ሴትን ልጅ ከአካላዊ ቁንጅና ጋር ብቻ የማስተሳሰር ችግር ማለት ነው። እርቃኗን ብቻ የመፈለግ ችግር ማለት ነው። ይሄ በተለይ ምዕራቡ ላይ በስፋት ይታያል። ለወሲብ ኢንዱስትሪው ግብአት አድርጎ መጠቀም ሴቶችን በቃ በቋሚነት ይሄ ወሲባዊ መጠቀሚያነትን ማስረጽ ነው አይደል? የሴትን ሰብአዊ ፍጡርነት ማስረሳት ነው። ይሄ ፖርኖግራፊ የሚባል ጨምላቃ ዓለም አለ። እዛ ዓለም ውስጥ ብቸኛው መልእክቱ በሰዎች ዘንድ የሚያሰርጸው ነገር በቃ ሴትን ልጅ የወሲብ ማርኪያ ብቻ እንደሆነች አድርጎ መቁጠር፣ ከዛ ውጭ በምንም መልኩ ሴቶችን imagine እንዳታደርግ የማድረግ በሽታ ነው። በዓለም አቀፍ ደረጃ ፖርኖግራፊ ካመጣቸው ፈተናዎች አንዱ ይሄ ነው። ፖርኖግራፊ አዘውትሮ የሚመለከት ሰው ሴትን ልጅ ከወሲብ ውጭ በምንም መልኩ ማየት የማይችልበት አይነት አመለካከት ይፈጠራል። ትልቁ ጉዳቱም የሚሉት ምሁራኖቹ ይሄ ነው። Objectification፣ በቃ ሴትን ከወሲብ ጋር ብቻ የማያያዝ በሽታ ይፈጥራል ማለት ነው። ይሄ ራሱ ሴቶች ላይ የሚሰነዘር ጥቃት ነው። ከዛ ውጭ አካላዊ መገለጫ ይዞ ሲመጣ የበለጠ ደግሞ ለወሲብ trafficking ወንጀል ሰበባ ማድረግ፣ ለወሲብ ዝውውር ማለት ነው። የወሲብ ዝውውር ማለት ሴቶችን በግድ በአታሎ በእንትን መልኩ እንደዚህ የስራ እድል ምናምን ብሎ የወሲብ ባርነት ውስጥ የመክተት ችግር ማለት ነው። ባርነት በዓለማችን የቀረ ይመስላቸዋል። Sexual slavery ግን አለ። ባርነት በዓለማችን ላይ አሁንም ድረስ አለ። Commercial sexual exploitation ይሉታል። ሴቶችን ለወሲብ ንግድ በግዳጅ የመጠቀም ነገር ማለት ነው። እንግዲህ ቀላል እንዳይመስላችሁ በአሁን ሰዓት 12 ሚሊዮን ሰው በባርነት ሰለባ ውስጥ እንዳለ ስታቲስቲኮች ያሳያሉ። 12 ሚሊዮን ሰው፣ ከዚህ ውስጥ ደግሞ 98% ሴት ናቸው፣ ህፃናት ናቸው። በጣም አሳፋሪ በሆነ መልኩ ማለት ነው። ይሄ ደግሞ አይነቶቹ ብዙ ናቸው። ለምሳሌ ከሚጠቀሱት መካከል forced prostitution አለ። በግዳጅ ሴተኛ አዳሪነት ስራ ላይ እንዲሰማሩ ማድረግ፣ ገንዘብ ከነሱ እየሰበሰቡ ማለት ነው። ይሄ በምዕራቡ ዓለምም በሌሎች ዓለማትም በስፋት የሚታይ ነው። Sex tourism አለ። እነሱን ለወሲብ ቱሪዝም መጠቀም፣ አታለው ያስገቧቸዋል ህይወት ውስጥ፣ እንደዛ አይነት ፈልገውም የሚገቡ አሉ። በዛ በኩልም ያሉትን ስህተቶች እየተቀበልን ማለት ነው። ሙሉ በሙሉ ሌላው ሰው ብቻ እንደሚፈጽመው አድርጎ ማየት አይደለም። ሴቶችም ከዚህ ውስጥ ተጠያቂ የሚሆኑባቸው ነገሮች እንዳሉ ማስታወስ ያስፈልጋል። Sex tourism ውስጥ ለምሳሌ በፈቃደኝነትም የሚገቡ አሉ፣ ተገደው በሌላ ስራ አታለው የሚያስገቧቸውም አሉ። የተለያየ ሀገር ላይ ይወስዷቸዋል። አሁን ኢትዮጵያ ላይ እንኳን ወደ ላኦስ ምናምን ብዙ ሀገራት ላይ እየተባለ ከዛ በኋላ ክፉ አይነት ወሲብ ባርነት ውስጥ የሚከቱ እንትኖች አሉ። ለፖርኖግራፊ በግዳጅ መጠቀም፣ እነሱን hijack በማድረግ በተለያዩ መንገዶች ማለት ነው። በሀሺሽ በምን እየተጠቀሙ እያናወዙ እንዲህ አይነት ነገሮች ይጠቀሟቸዋል። ለምሳሌ አንድ ጊዜ ሀሺሽ እንትን አድርገው ያችን ሴት አጉል ምስል ይቀርጿታል። ከዛ በኋላ ይበተንብሻል ካለበለዛ እያሉ የተለያየ የመቅረጽ ምን ማለት ገንዘብ የመጠየቅ እንዲህ አይነት ነገሮች አሉ። በአጠቃላይ cyber sex trafficking የሚባል ደግሞ አለ። እነሱን ለ live stream ምናምን አይነት ነገሮች ላይ እንዲያስተላልፉ የማድረግ እንዲህ አይነት ቢዝነሶችን በተለያየ ቦታ አሁን ያልኳችሁ ኢትዮጵያውያንም ለዚህ ሰለባ እየሆኑ ነው። በተለይ በነገራችን ላይ ላኦስ ምናምን የመሳሰሉ ሀገር ላይ ስራ እድል ምናምን ተብሎ ሄዱና እዛ እንዲህ የ live stream የምን ውስጥ ይከቷቸዋል። እንደዚህ አይነት ህይወት ውስጥ እንትን ማለት አይችሉም። ፓስፖርታቸውን ይወስዱባቸዋል፣ ያስፈራሯቸዋል። በተለያየ መልኩ እንዲህ አይነት ነገሮች ስራ ብለው የሄዱ ሴቶችን የማንገላታት ነገሮች አሉ። ስለዚህ ይሄ ነው የወሲብ ባርነት የሚባለው ማለት ነው።